ምሳሌም እየደከመችበት ነው ትሞታለች ብላ እያለች ብትለውም ሞገስ ግን በቃኝ ተንግዲህ ይበቃኛል፣ እስኪ አስቢው ሞገስ ብሩክ ምን አድርጎን ነው? ምን ቢበድለን ነው ይሄን ያህል አንድ የአይኑን ማረፊያ ልጅ ልንገልበት የምናቅደው? እንደገና እኔ ከሚስቱ ጋር ማግጫለሁ። ይሄንን ሲሰማ ምን የሚል ይመስልሻል ብሎ ቢላትም እና ምን እያልከኝ ነው ሞገስ፣ ቤቱን እገዛዋለሁ ልትለኝ ነው ብላ ማህሌት ጠይቃው ነበረ። ሞገስም አዎ እገዛዋለሁ፣ ምሳሌም መሞት የለባትም በቃኝ፣ አርፈሽ የምትቀመጪ ከሆነ ከብሩክ ጋራ አርፈሽ ቁጭ በይ፣ አለበለዚያ ግን ያንን ሁሉ ነገር አሳየዋለሁ ብሏት ነበረ። እሷም አብደክ መሆን አለበት እንዴት ትክደኛለክ ብለዋለች ሞገስም ማለት ነው። ጥላውም ሄዳለች። ወደ ቤት ስንመለስ ከቅድስት ጋራ ይዋጣልናል ይለይልናል ብላ ቅድስትና ማህሌት በተናነቁበት ሰዓት ምሳሌ ሮጣ ነበረ ወደ ሳሎን የሄደችው። ቅድስት አንቃ ፍራሽ ላይ ከረወረቻት በኋላ ቤቱን ቆልፋባት ምሳሌን ይዛ ወደ ውጭ ወጥተዋል። ምሳሌና ቅድስት ሄደው አስፋልት ላይ ቁጭ ባሉበት ሰዓት እንዴ ቅድስትዬ ምንድን ነው አባቴ አይመጣም ወይ እያለች ብትጠይቃትም ቅድስትም ይመጣል እዚህ ደርሻለሁ ብሎኛል፣ በጣም ግን ተናዷል፣ ምን አውቃለሁ ይመጣል፣ ነይ እኔ ላይ እንደዚህ ደገፍ ብለሽ አባትሽ እስከሚመጣ ተኝ ብላ የለበሰችውን ጃኬት አውልቃ አልብሳታለች። ምሳሌዬም በቃ ደከመኝ እኮ እቴሜቴ ተጫወችልኝ እያለች እቴሜቴ ሄሎ ሚሽታ እየተጫወቱ ነበረ ማለት ነው። በዛ መሀል ቅድስት በጣም ፈርታ ስለነበረ ብሩክ የተናደደበት ማህሌት ነግራው ነው በቃ አሁን አበቃልኝ እያለች በፍራቻ በተሞላችበት ሰዓት ብሩክ ድንገት ይመጣና ምንድን ነው ምን ሆናችሁ ነው ብሎ ቢላቸውም አይ ምንም አልሆንም ትንሽ እኮ walk እናድርግ ብለን ነው ብላ ትላለች ቅድስት። ብሩክ ግን በጣም ተናዶ ስለነበረ ከዛ ሲመጣ ኤፍራታ ብሩክን አግኝታው ሞገስና ማህሌት እየተጫወትኩብክ እንደሆነና እውነታውን ግን እንድታውቅ አሁን እኔ ስነግርክ ጆሮክን ማመን አለማመን የራስ ጉዳይ ነው፣ ጆሮ ግን ይሄን ሊያምን አይችልም ብላው ነበረ። ብሩክ ኤፍራታን በተደጋጋሚ አንቺ እንዴት አወቅሽ ሲያወሩ ሰምተሻል ወይ እያለ ቢጠይቃትም አዎ ሰምቻለሁ፣ ልጅክ እንድትሞት እንገዛ ካለን እያሉ ማህሌትና ሞገስ እየሸወዱክና እየተጫወቱብክ ነው ብላው ነበረ። ብሩክ በዛን ሰዓት እንዴት ማህሌትስ እሺ ሞገስ እያወቀኝ እንዴት ይሄን ነገር ያደርጋል? አንቺ ግን ስለነገርሽኝ አመሰግናለሁ ብሏታል። እኔ ነገርኩክ የራሴ ምክንያት ስላለኝ ነው። እውነታው ግን ይሄ ነው። ብሩክ እና ሞገስና ማህሌት በውጪም ይገናኛሉ። ይሄን ሀሳብ ያመጣችው ግን ማህሌት ናት ብላው ነበረ ለብሩክ ማለት ነው። ብሩክ በጣም በመናደድ ላይ ሳለ ወደ ቅድስትና ምሳሌ ሄዶ ምሳሌም አባዬ እርቦኛል ብላው ነበር። ምሳሌዬ ራበሽ እንዴ ብሏታል። እሷም አዎ እያለች ነው። ኑ እዛ ጋ ሬስቶራንት አለ ልጋብዛችሁ ብሎ ይዟቸው ሄደዋል። ቅድስት ግን ጋሼ ምን ሆነ ካል ዛሬ ምንድን የሆንከው? እኔ እኮ ምሳሌን ስትቆጣት ጊዜ በዛ ነው ወደ ውጭ ቆልፈንባት የወጣ ነው እንጂ ምንም እኮ አልተፈጠረም ብላ ብትለውም ቅድስት ምሳሌ ግን ለብሩክ ሁሉንም ነገር የተጣሉት እኔን ማህሌት ስትሰድበኝ ቅድስትና ማህሌት ተደባደቡ። ከዛን ቤቱን ቆልፈንባት መጣን። አሁን የት ናት ማህሌት ብሎ ቢጠይቃቸውም እቤት ናት፣ ቆልፈንባት ነው የመጣ ነው፣ ስልክ አታነሳም እያለ ሞገስ ብሩክ በጣም በመጨነቅና በመናደድ ላይ ነበር ያለው። ወደ ሆቴልም ሄደው ምግቡን ተበሉ በኋላ እየበሉ ሳለ ብሩክ ግን ምግቡን ምንም አልበላም ነበረ። ብሩክ በጣም እያሰበና አሁን ምን ማድረግ እንዳለበት ሁለታችሁም በልጄ ሕይወት ላይ ነው የተጫወታችሁት አለቃችሁም ብሎ እየዛተ ባለበት ሰዓት ቅድስትን በቃ ይህን ሂሳቡን ክፈይና እናንተ ቀስ ብላችሁ ነው ብሎ ወደ ቤት ሮጦ ሲመጣ ማለት ሞገስ ስለደወለላት ወደ ሞገስ ሄዳ ነበረ። ፈልጎ በየክፍሉ አቷታል። የትም ብትደበቂ አታመልጭኝም መሀሌት እያለ በጣም በመናደድ ላይ ሳለ ነበረ ምሳሌና ቅድስት ወደ ቤት የመጡት። ብሩክ ምሳሌን ሂጂ የኔ ቆንጆ ልጅ ሂጂ እረፍት አድርጊ፣ ፀሐይ ላይ ስለዋልሽ ሂጂ ተኚ ብሏት ነበረ። ቅድስትም ጋሼ በእኔ ምክንያት ነው እንዴ እንደዚህ የተናደድከው እያለች ብትጠይቀውም ብሩክ ግን አይደለም ቅድስት ብዙ ነገሮች ተፈጥረዋል፣ ነይ እስቲ ቁጭ በይ ብሎ ጠይቋታል። ምንድን ነበረ ከዚህ በፊት መሀሌትና ሞገስ የሚያወሩት ብሎ ቢጠይቃትም እኔ ምን እንደሚያወሩ አላውቅም፣ ግን ብዙ ጊዜ ከእሱ ጋር ታወራለች፣ እውጭ ላይም ይገናኛሉ ብሏታል። እንግዲህ ኤፍራታ ምን ብለዋለች? ስለ እነሱ ጉዳይ ቅድስት ጠንቅቃ ታውቃለች ብላ የነገረችው ሰዓት ብሩክ ምንድን ነበር ያለው? እኔ እኮ ቅድስት ስትል አላመንኳትም ነበረ፣ ነካ እውነቷን ነው ብሏል ብሩኬ ማለት ነው። ያው ቅድስት ምን እንደሚያወሩ ባሰማም ሁኔታዋ ከሞገስ ጋራ ማህሌት ውላ እንደምትመጣ ታውቅ ነበር። በዛን መሀል ሌላስ ምንድን ነው የሰማሽው እያላት ሲል እኔ እንጃ ምን እንደሚያወሩ ግን ቤትና መኪናውን እንደማይሸጥ ከሞገስ ጋር ስታወራ ከኤፍራታ ጋር ስታወራ ሰምቻለሁ ብላ ነገረችው ለብሩኬ ማለት ነው። እሱም በቃ ብሎ ጥሏት ሄዶ ነበረ። በጣም በዛን እያወሩ ባሉበት ሰዓት ሞገስ ስልክ ይደውልና ብሩክ ብሩካችን እያለ ሲለው ብሩኬ በጣም በመናደድ ሮጦ ወደዛ እየሄደ ነበር። ሞገስ ግን በሉላ ፍቅር ስለተጎዳና ሉላ ስለከዳችው የእሷን ፍቅር በሀሳቡ እያሰላሰለ እየጠጣ ባለበት ሰዓት ብሩክ ደርሶ ነበረ። ና ልቀፍክ ብሎ እኔን ነው የምታቅፈኝ ብሎ አንዴ በቦክስ ብሎት እዛ ጥሎታል ማለት ነው። በጣም ነው የሚገርመው ያው በጓደኛ መከዳት። ወይ ቀደም ብላ ኤፍራታ ይህን ጉዳይ ብትነግረው ኖሮ ብሩክና ሞገስም እዛ ጋ አይጣሉም ነበረ። ብቻ በጣም ነው የሚያሳዝነው። ይሄ ሁሉ መሰሪ የጠነሰሰችው ሚስት ተብዬዋ ናት። እንደ ማህሌት አይነት እንጀራ እናት አይስጣችሁም፣ ለመሆንም አትሞክሩ እላለሁኝ። ለቤቴ አዲስ የሆናችሁ like፣